السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ዛሬ እህታችን አንድ እንግዳ ይዤላችሁ መጥቻለሁኝ። እሷም ማናት? ስምሽ ማን ነበር? ዘይነብ ትባላለች ስሟ ማለት ነው። እና ከዘይነብ ጋር እየተገናኘ ነው። እኔ ወደ ውጭ ወጥቼ ነበረ፣ ገና መግባቴ ነው። ያው አባዬንም አላወጣውም፣ እቃዬን ራሱ አላወረድኩም። ወደ ፋርማሲ ወጥቼ ነበረ እቃ ልገዛዛ። ከዛ ፋርማሲ በር ላይ ነው ያገኘኋት። በአማርኛ ሳወራት በአማርኛ አወራችኝ እና ፋርማሲ በር ላይ ነው ያገኘኋት። ከዛ እኔ ደግሞ ይዣት ወደ ቤት መጥቻለሁኝ። ሰፈራቸው ደግሞ ጠይቂያት ነበረ። ሁለት ቦታ ነው የተናገረችኝ። ምን ነበር ያልሽኝ? ሰፈራችሁ መካነ ሰላም ይባላል የሰፈራቸው ስም ማለት ነው። እዚህ የምታውቂው ሰው የለሽም?
የለም።
ማንንም አታውቂም?
ማንም አላውቅም።
ለምን ወጣሽ እዛ ሰደልያው ላይ ፋርማሲው ጋር ተጣልተሽ ነው ከሰዎቹ?
ከሰዎች ጋር ተጣልቼ ነው።
ተጣልተሽ?
አይዋ።
ኮንትራት ነሽ ወይስ ዝም ብለሽ ውጭ ነው የምትሰሪው?
ውጭ ነው የምሰራው።
ውጭ ነው። በምን ተጣልታችሁ ነው?
ምንም ማዲያም።
ከአሰሪሽ ጋር? ከዛም በር ከፍተሽ ወጣሽ?
በር ከፍቼ ወጣሁ።
እንግዲህ ያው እንደምታዩት ተጣልታ ስራ ቦታ አልተመቻትም። ከዛ ከአረቧ ጋር ተጣልታ ከአሰሪዎቿ ማለት ነው እና ተጣልታ በር ከፍታ ወጥታለች። እኔ ደግሞ ገጠመኝ እንግዲህ አላህ ጠብቆኛል። ማንም ሰው አልተከተለኝም። እኔም ታክሲ ላይ ነበረ ይዣት የመጣሁትኝ ማለት ነው። የማውቀውን እንትን ራሱ ይዤ አልሄድኩኝም። ታክሲ ላይ ነበረ። ታክሲ አስቁመን ነው የገባ ነው ይዣት የገባሁትን። እዛ ሰው አለሽ ወይ ስላት የለኝም አለችኝ። የት አካባቢ ነሽ ስላት ከኢትዮጵያ መካነ ሰላም ነው ያልሽው?
አዎ፣ መካነ ሰላም።
ወሎ ማለት ነው።
አዎ።
ወሎ መካነ ሰላም ይባላል የሰፈራቸው ስም። እና እህት ወንድሞቼ ያገኘኋት ፋርማሲ ላይ ነው። የምታውቋት ካላችሁ ደግሞ ስልክ ቁጥሬን አስቀምጥላችኋለሁኝ። እና አሁን አንቺ እዛው ትመለሻለሽ ወይስ ስራ ትገቢያለሽ?
አልመለስም፣ ስራ ነው የምገባው።
አትመለሽም? እዛ የወጣሽበት ቤት ለምን?
አልመለስም።
እዛ አይሻልሽም?
አይሻልም።
እዚሁ ስራ ፈላ
ተጣልተን አስወጥታኝ እንዴት ብዬ ተመልሼ እገባለሁ? ሌላ ፈልጎ መግባት ነው።
ተጣልተሽ ስለወጣሽ መግባት አትችይም።
አዎ።
ያኔ ብትገቢም እርግጠኛ ነኝ እንትን ለአንቺ ጥሩ አይሆኑም ሰዎቹ። ከዚህ
አይሆኑም። ኧረ ያባረሩትን ሰው
ዝም ብለሽ ነው የወጣሽው?
አዎ፣ ጣልተና አባረሩኝ ወጥቻለሁ።
ያኔ አሁን ከወጣሽ በኋላ ብዙ ተጉዘሻል ወይስ አልተጓዝሽም? መንገድ ማለት ነው። ብዙ ተጉዘሻል?
ጥቂት ተጉዣለሁ።
ስንት ቢያንስ አሁን ስንት ደቂቃ ይሆናል የተጓዝሽው?
አንድ ቤት 50 ደቂቃ። እኔ እንግዲህ ሀገሩን
50 ደቂቃ
አዎ።
ሩቅ ነው። ብዙ ሄደሻል። እሺ መንገድ ላይ ምንም ነገር አልገጠመሽም?
ምንም አላገኘኝም።
እንግዲህ አስቡት። ግን ያው መውጣትሽ ልክ አይደለም። በር ከፍተሽ መንገድ ላይ አሁን አላህ ጠብቆሽ አላህ አትርፎሽ ነው እንጂ መንገድ ላይ ዝም ብለሽ መውጣት አልነበረብሽም። ያው መንገድ ላይ ምን እንደሚገጥም አይታወቅም። አንቺ ደግሞ አላህ አትርፎሻል፣ ምንም ሳይገጥምሽ ያው ከኔ ጋር ተገናኝተናል። እኔም ደግሞ ምንም ወደኋላ አላልኩም። ልክ እንዳገኘኋት እዛ አናገርኳት። እኔ ዝም ብሎ እቃ ልትገዛ የመጣች ነው የመሰለኝ። እንደ እኔ እቃ ልትገዛ ፋርማሲ የገባች ነው የመሰለኝ። ሄጄ ያወራኋትኝ በሩ ላይ ማለት ነው ስገባ። ከዛ ልገዛ ስገባም ደግሞ ተከትላኝ ገባች። እኔም እዛ ነው በደንብ ያዋራኋትኝ ማለት ነው። በውስጥ ላይ እቃ ስገዛዛ ማለት ነው ሳዋራት ነው። ከዛ አማርኛ አወራችኝ፣ እኔም አወራኋትኝ። ከዛ እንደዚህ እንደዚህ ወጥቼ ነው ማንም ሰው የለኝም ምናምን አለችኝ። ስልክ አስደውይኝ አለችኝ። ያው ስልክ ደግሞ ይዛ ነበረ። ወዴት ልደውልሽ ስላት ወደ ኢትዮጵያ አለችኝ። ወደ ኢትዮጵያም ደግሞ ሞክረን ነበረ፣ ወደ ቤተሰቦቿ አልጠራልንም። ኢንሻአላህ ነገ ከሰራ እንሞክረዋለን ደግመን ማለት ነው። ወይም ሌላ ስልክ ቁጥር ካለሽ ትደውያለሽ። እና እዛ ፋርማሲ ላይ ነው የተገናኘ ነው። የምታውቋት ካላችሁ ያኔ እንድደውሉላት ስልክ ቁጥሬን አስቀምጥላችኋለሁኝ። ያው እንዳለችው ስራ ነው የምትገቢው፣ ወደዛ አትመለሽም።
አዎ ስራ ነው።
መመለስ
አልመለስም። እንዴ ለምን እመለሳለሁ?
ያኔ እዛ አሁን አልተመቸሽም ነው ስራ ቦታ በር ከፍተሽ የወጣሽው?
አዎ አልተመቸኝም። እዛ ስራ ሌላ ስራ ፈልጌ እገባለሁ።
ያኔ ምንድን ነው ችግሩ አሁን እዛ?
እዛ ስትጣልቼ ወጥቼ በር ከፍቼ ወጥቼ እንዴት ተመልሼ እገባለሁ?
ያኔ የተጣላችሁት ከሰዎቹ ጋር በምንድን ነው የተጣላችሁ? ስራ ይበዛብሻል ነው? ደሞዝ አይሰጡሽም?
ስራው ደህና ነው። ያው ደሞዝም ጭቅጭቅ ነው። ስራውን ከፍ ይከብድ ነበር። ግን ሰው አንድ ሰው ተወጣ ወጣ ነው። በፍቃድ በፈቃድ ወጣ ነው እንጂ ሳይፈቀድ ይወጣለት እኮ ተመልሶ አይመለስም።
ብር አይሰጡሽም፣ ስራው ይከብዳል። ትክክል ነው። ያኔ እዛ ስላልተመቸሽ ነው፣ አንቺ ብር ስለማይሰጡሽ ነው ከፍተሽ የወጣሽው በር። ወዴትም አልደወልሽም ስትወጪ፣ ዝም ብለሽ ነው የሄድሽው።
ሸበካ ጠፋ ጠፋ ነው፣ እንዴት ይደወላል?
ግን እዛ እያለሽ ያው ኔትወርክ ስላለ እነሱ ጋር ጠይብ እንደዚህ በኦንላይን በኢሞ በምናምን የምታወሪያቸው የምታውቂያቸው ዘመድ አዝማድ ጎረቤት ምናምን?
ያው እዛው ኢሞ ውስጥ ሸበካ ውስጥ ስለሆነ ውጭ ተወጡ እኮ ይጠፋል ሸበካ።
እና ወንድሞቼ ያው እንደዚህ ብዙ አይነት ይገጥማል በሰው ሀገር ላይ እና እኛ ደግሞ እርስ በራሳችን መደጋገፍ ነው። እኔ ደግሞ አላቃትም ብዬ ለቅቄያት አልመጣሁኝም። አላቃትም ብዬ በአማርኛ ብቻ ስላወራችኝ ነው። አሁን ያኔ እኔ ራሱ መንገድ ላይ እሷን ቢከተሏት የእሷ አሰሪዎች ይዣት ስመጣ ቢከተሉኝ እኔንም ይይዙኛል። እንግዲህ ትልቅ አደጋ ነው ማለት ነው። እሷም ደግሞ ያው አላህ ጠብቋት ግማሽ ሰዓት የሚያክል በእግሬ ሄጃለሁ አለች። በዚህን ጊዜ በዚህን ሰዓት ደግሞ በጣም ያስፈራል ጊዜው፣ እንደ ድሮ አይደለም። መንገድ እንደፈለግነ ያን እንትን ማለት አንችልም። ጊዜውም ያውጡ እየተባለ ነው ህገወጦቹ። በጣም መጥፎ ጊዜ ላይ ነው ያለ ነው። በዚህን ሰዓት እንግዲህ አላህ ጠብቋታል። ግማሽ ሰዓት ያክል መንገድ ላይ ለብቻዋ ስትሄድ ነበረ። ፋርማሲ ላይ ደግሞ ያው ተገናኘን። እኔም ደግሞ እሷን አሁን ታክሲ አቁሜ ይዣት ስመጣ አንድ ሰው ወይ የእሷ አሰሪዎች፣ ሌሎቹ ስለማያውቁም ዝም ብለው አሳልፈውናል። ግን የእሷ አሰሪዎች ቢያገኙን ቢደርሱብን አይደለም እሷን እኔን እንኳን ያው በጥሩ ሁኔታ አያሳልፉኝም ነበረ። መቀጣት ያለብኝን ቅጣት ይቀጡኝ ነበረ፣ እርግጠኛ ነኝ። ያው አይለቁኝምም ነበረ። ራሴ እንትን ያልኳት ነበር የሚመስላቸው። እና እናንተም ደግሞ እንደዚህ ብዙ ቦታ አለ፣ የሆነ ሰው ስታገኙ፣ የሆነ ሰው መንገድ ላይ ስናገኛቸው ምናምን ጥለናቸው የምንሄድ። እኔ በአማርኛ ብቻ ስላወራችኝ በቃ የሀገሬ ልጅ ናት ኢትዮጵያዊ ናት ብዬ ዝም ብዬ ነው ጭኛት የመጣሁትኝ። ምን ዝም ብዬ ነዋ እንሂድ ያልኩሽ። እሷም ደግሞ ስንገናኝ በጣም ነው ደስ ያላት። ደግሞ በቃ ዝም ብላ ነው የምትስቀው። የሚገርማችሁ ነገር ማለት ነው። ያኔ እንደዚህ ስላችሁ አለ አሁን አንዳንድ ሰው የሚጨናነቅ በጣም የሚያስብ አይምሮን የሚያጨናንቅ አለ። እሷ ግን ከተገናኘን እስካሁን እዛም ስንገናኝ ያኔ normal የነበረች እያወራን እየተጫወትን ነው የመጣ ነው። አሁንም ደግሞ ቤት ላይ ነው የምንገኘው እና እንደዚህ አይነት ሰዎችን ስታገኙ እናንተም ጥላችሁ አትሽሹ፣ እንዳሸሹ ማገዝ የምትችሉትን ነገር አግዙ። ብዙ ልጆች ልትኖሩ ይችላል። እንደዚህ ያው እኔም ደግሞ ከፍታ መውጣቷን አልደገፍኩትም። ምክንያቱም አሁን አላህ ጠብቋት አላህ አትርፏታል እንጂ አሁን እንደዚህ ከፍተሽ ስትወጪ ቢያገኙሽ አሁን ዝም አይሉሽም ነበረ። ያኔ አሁን በር ከፍተሽ ስትወጪ ወይ ሰርቃ ሄደች ይሉሻል፣ ወይም ደግሞ በቃ እየጠፋች ነው ያው በር ከፍታ ወጣች ብለው ያግቱሽ ነበረ። ወይ ቤት ላይ ያግቱሻል። ያኔ ስልክ ማንንም እንዳታገኝ ስራሽን ብቻ እንድትሰሪ ያግቱሽ ነበረ። ወይም ደግሞ እስር ቤት እዛ ራሱ አያሰሩሽም ነበር። ወይ ያሰሩ ወይ አግተው ያሰሩሽ ነበረ በግድ ማለት ነው፣ ብር ሳይሰጡሽ፣ ወይ ደግሞ እስር ቤት ነበር የሚያስገቡሽ። ያኔ ግን አዎ፣ እና ብዙ ልጆች ስላሉ ነው እንደዚህ በር ከፍተው ሲወጡ ሲያዙ ኃይለኛ ቅጣት። የሆነች ዘመዳችን ነበረች እንደዚህ ከዚህ በፊት በር ከፍታ ስትወጣ ማለት ነው ያዟት በር ላይ ጎረቤቱ አይቷት፣ ጎረቤቱ ደግሞ ሄዶ ለሰዎቿ ነገረባት። ከዛ እስከ ስንት ወር ድረስ ስልክ ወስደውባት ቤተሰብ ማናገር ጭራሽ አድራሻዋ ጠፋ። ለምን በር ከፍተሽ እየወጣሽ ነበረ ለምን ብለው ማለት በስንት ጊዜዋ ድረስ ነው ስልክ የሰጧት ራሱ አንድ አመት የሚያክል። አዎ፣ ወደ ስልኳንም ቀሟት ወሰዱበት። በቃ ወደ ኢትዮጵያ ስትሄጂ ነው ስልክሽን የምንሰጥሽ ብለው ቀሟት፣ ስልኳንም ወሰዱባት። እንደገና እሷንም ደግሞ ከማንም ጋር እንዳትገናኝ አመት ድረስ በቃ አድራሻዋ ጠፋ። በአመቷ ደግሞ ወደ ሀገር አሳፈሯት ማለት ነው። እና መውጣትሽን በር ከፍተሽ መውጣትሽን አልደገፍኩትም። ያው እዛ ባይመችሽም ወደ ሀገር የምትገቢበትን መንገድ መፈለግ ነበረብሽ። አላህ ደግሞ ጠብቆሽ ያው በሰላም ወጥተሻል። እና የምታውቋት ካላችሁ ደግሞ ስልክ ቁጥር አስቀምጥላችኋለሁኝ። መካነ ሰላም ነው ብላለች። ከመካነ ሰላም የት አካባቢ ምን ይባላል ሰፈራ?
መካነ ሰላም ልዩ ቦታ ሶዬ ይባላል።
ሶዬ ሶዬ እና ሶዬ መካነ ሰላም፣ ከመካነ ሰላም ሶዬ የሚባል ሰፈር ናት። እና የምታውቋት ካላችሁ በስልክ ቁጥር አስቀምጥላችኋለሁኝ፣ ደውሉ፣ ታገኟታላችሁ። የምታውቋት ካላችሁ ያው እዩዋትና የምታውቋት ካላችሁ ማለት ነው እህት ወንድሞቼ። እና የዛሬ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ቻው።